ያየሁትን ያየ ቤተሰብ፣ እኔ ያየሁትን ያየ ጉድ እናንተ። እቺ ልጅ እኮ ምኗም አልገባልኝ፣ እኔ ምኗም ሊገባኝ አልቻለም። ቆይ ምን እየሆንሽ ነው ሩታ ማለት ነው? ምን ለመሆን እየፈለግሽ ነው? ለምንድን ነው ቀለበት?
Maybe ነገሮች ሊስተካከሉ እኮ ይችላሉ። ገባ? ነገር ግን እነዚህ ሰዎች ነገ ምን አይነት ሰው እንደሆኑ ለሰው ማንነታቸውን በደንብ አድርገው ገልጠው አሳይተውናል።
ሁሉንም ነገር መጨረሻውን
እና ደግሞ ምን አይነት ጭንቅላት ነው ያለው ይሄኛው ደግሞ እንዴት ነው?
ተገዶ ሊደፈር ነው አብርሽ ማለት ነው። አዎ እልምሁም ግን እየተደፈረም ይሁን እየተገደደ ቀለበቱ ከራሱ ጋር ነው ማለት ነው። እቺ ግን ምን እየሆነች ነው? ሩታ ናት የምትወሰልተው፣ አብርሽ ነው የሚወሰልተው። የምሬን ነው የምላችሁ። ልታተኩሩበት የሚገባው ነገር ቀለበቷ የኪራይ ነው እንዴ? ቀለበቷ የኪራይ ነው ወይ? ስትፈልግ ታጠልቀዋለች፣ ስትፈልግ ታወልቀዋለች። ዛሬ አሁን ቀለበቷ ለምንድን ነው ያወለቀችው? ሲቀጥል ቪዲዮ ላይ የተለያየ ነገር እዩ። ደግሞ የምን አለቅላቂ ነው አንተ የሆንክ ወስፌ ደግሞ አንተ ኬት ነው የመጣኸው? ወይ ፈጣሪ!
አንተ ነግረኸኝ ገብቼ ወይም ደግሞ አንተ ነግረኸኝ ወጥቼ አይደለም አንድ ነገር እንድታውቅ የምፈልገው ነገር ግን በዚህ ልክ አንተ ለምንድን ነው እንደዚህ እያደረግክ ያለኸው ነው ማለት ስላልገባኝ ነው ወይስ ማለት ሰዎች ግን በጣም እድለኞች ናቸው። ከምር በአንዴ ሰው መጥላት ይችላል።
የምትፈልጊ ከሆነ ደግሞ ቤት ግቢ።
እዩን ልሸኘው ነበረ፣ ቻው ልለው ነበር የመጣሁት። በዚህ አጋጣሚ ላናግራችሁ እንትን አልኩኝ እንጂ እኔ ከእናንተ ጋር ንግግር የለኝም ትላለች። አንዴ ደግሞ እዩ በድንገት ነው የመጣችሁ ምናምን ይላል። አንዴ ደግሞ ላገናኛችሁ ሁን ብዬ እሷንም እናንተንም ጠራው ይላል። መልሰ ደግሞ እናንተ ሶስት አራት ቃል ነው የሚያወሩት ቪዲዮ ላይ ማለት ነው። አንደኛ በዚህ አብርሽ ሄርሜላ በምታደርገው ነገር ምንም አይነት ቅሬታ እንዳልፈጠረባት ታወራለች ሩታ ማለት ነው። እናም ደግሞ እነሱን ልታናገራቸው እንዳልነበር ታወራለች። ትንሽ ቆይታ ደግሞ እንደውም ማናገር እንደምትፈልግ ታወራለች። ያኛው ደግሞ አንዴ እኔ ጠርቻት ነው አውቄ እናንተንም እሷንም ላገናኛችሁ ይላል። አንዴ ደግሞ እኔን ቻው ልትለኝ ነው ይላል። መልሶም ደግሞ ልታናግራችሁ ትፈልጋለች ይላል። ምንድን ነው የምትዘለባብዱብን? በቃ ሩታ ቀንታለች፣ ሴት ናት። አዎ በቃ ድሮም እኮ ሰው ስንጥለው ማለት ነው ያነሳውን ሰው በቃ እንቀናለን። የሆነ የሚያነሳው ሰው ሲመጣ እንቀናለን። ይሄን ነው ሩታ ላይ ያየ ነው ማለት ነው። ለምንድን ነው የምትሸፋፍኑት? ለምንድን ነው የምትደባብቁት? አብርሽ ማለት ነው ሀቢብቲ መቼም ቢሆን ወድቆ አይወድቅም። ሀቢብቲ አብርሽ እኮ እንዳንቺ አይደለም ብቻውን የሚንሰረሰረው፣ እንዳንቺ አይደለም ለባዳና ለመንገደኛ ዩቲዩበሮችን የሚያሳድገው። አብርሽ የሀገሩን ልጆች፣ ወጣቱን፣ አዲስ አበባ የሚኖሩት የተለያየም ሀገር ብቻ ከቤተሰቡ ከእህቱ ጀምሮ ከወንድሞቹ ጀምሮ ከሀገሩ ልጆች ከአብሮ አደጎቹ ጀምሮ እንዲሁም ከአዲስ አበባ ልጆች ጋር አብሮ ያደገ ልጅ ነው። ማለቴ በለውጥ ዙሪያ አብሮ ያደገ። አንቺ ያለሽ አይደል እንዴ ማንንም የእናትሽን የአባትሽን ልጅ ያላመጣሽልን? የእናትሽና የአባትሽ ልጅ እኮ ሜላት ማለት ነው ሚዲያ ላይ ታውቃለች። አንዴ ቤተሰብሽንም አውቀናል። ምን አደረግሽ ለቤተሰብሽ? ምንም ምንም። አዎ መንገድ ላይ ያገኘሻቸውን ዱርዬዎችን ነው የምታሳድጊው። አንቺ አሁን ድንገት YouTube company ቢዘጋ ማለት ነው መግቢያ የለሽም፣ መግቢያ ማለት ነው። ለምንድን ነው አሁን አብርሽ ላይ ፊጢጥ ፊጢጥ የምትይው እንዴ? አብርሽ በቃ ጥየዋለው ለምን ተነሳ ነው አይደል? ይነሳል። እንደውም አብርሽ ከዚህ በኋላ ከሄርሜላ ጋር ነው የሚቀጥለው። አብርሽ አንተም ቀለበቱን አውልቅ፣ እሷም አውልቀዋለች። خلاص። እና ደግሞ የሆዷ ነገር ያልገባኝ ነገር አይገፋምም፣ እዛው ላይ ነው ያለው። የሆነ በቃ በልብስ በምን በሆነ ነገር ከፍ ለማድረግ እየተሞከረ ነው። ነገር ግን ሆዷ ምንም ከፍም ዝቅም አይልም። ምንድን ነው ቆይ እርጉዝ ነኝ ያለችው መች ነው? እንግዲህ እኛ በ4 በ5 ወራችን ሆዳችን ቁኝ ያለው ማለት ነው። የዚች ልጅ ደግሞ እርግዝና ከፍ አይልም፣ እዛው ቦታ ነው ያለው፣ እዛው ቦታ ማለት ነው። የሆነ ትልልቅ ልብስ አንዳንዴ ትለብስና ሻርብ ከላይ ውስጥ ጎብ ታደርጋለች። ዛሬ ደግሞ በዚህ ቪዲዮ ያየሁት ነገር፣ በቪዲዮ ያየሁት ነገር እየበላው ነው ያየሁት። ሆዷ ያው ነው ያው ነው፣ በቃ ስልል እንዳለ ነው፣ እዛው ነው ያለው። እና ስንት ጥያቄ ያነሳ ውስጤ ማለት ነው። እልምሆም ከአብርሽ ጭንቅላት ሁላችሁም ውረዱ ውረዱ። ጥየዋለሁ ለምን ተነሳ ከሆነ ይነሳል። ሀቢብቲ ገና ፎቅ ይሄዳል። አዎ አንቺ ሲጀምር ነገር ወይኔ ምላሷ፣ ወይኔ ምላሷ፣ ነገር ስትበይ ነው አይደል የምታድጊው የምታድሪው? ነገር ስትበይ ነው አይደል ማትወፍሪው? ስታወራ ራሱ ፋታ የላትም። ወይኔ ጉድ ፈላ። ኧረ ተይ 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 ሩታ እውነት ተይ፣ አደብ ሰው ማለት ነው። እኔ አሁን ባል ሳላገባ በፊት በጣም እጫወት ስቅ በቃ ሰው አላስወራም ነበር። ካገባው በኋላ ግን ረጋ ሰከነነ ያልኩት። አሁን አንቺ ማለት ነው ድሮም እንደተውለበለብሽ ነሽ፣ ዛሬም እንደተውለበለብሽ ነሽ። ምንድን ነው? ቆይ ረጋ በይ እስኪ ሰከን በይ። እኛ ይኸው በአንቺና በአብርሽ ጉዳይ ራሳችንን ጥለናል። እውነት ይኸው እኔ ይኸው ምን እመስላለሁ? ጸጉሬንማ ማታ እንቅልፌንም ትቼ ፈታሁት፣ ታጠብኩት፣ ጎነጎንኩት። ባይዜ ማታ ስተኛል ዝም ብዬ ፍት ከሚሆን ብዬ ነው የሰራሁት። በቃ እንቅልፍም ይዞኝ ነበረ ማለት ነው። አሁን ከእንቅልፌ እንደተነሳው ነው የታዘብኩትን ነገር የምሰራላችሁ። እልሞ ሩታ አትዘበራርቂ፣ ቀንተሻል። ሳይረፍድብሽ ግቢ ብለንሽ ነበር። እንደውም አሁን ሳይረፍድብሽ አይቀርም። አብርሽን የግልሽ ለማድረግ በጣም ብዙ መልፋት ይገባሻል ማለት ነው ከዚህ በኋላ። እና ብዙ ነገር ዘባረቀች ቤተሰብ፣ እሷም ዘባረቀ፣ እዩ ደግሞ አለቅላቂ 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 አይገልጹም። ሴት በሉት ሲሰረስር ነገርን። አቤላ ደግሞ አጣበስክ ምናምን የምትለው ነገር ታዲያ ምን አሳረርካቸው? ከዚህ በላይ ምን ታደርጋለህ? ደግ አደረግ። እንደውም ቀጥሉበት፣ እንኳንም ተጣበሱ። እሰይ በዚህ የሚቃጠል ካለ ቅጥል መቃጠል አይደለም እርር ይበሉ። አዎ ምን ወድቆ እንዲቀር ነበር የፈለጉት። የእውነቴን ነው የምላችሁ። ወድቆ እንዲቀር በቃ ቀና እንዳይል ሩታዬ ሩታ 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 ብሎ እንዲያለቃቅስ ነው የፈለጉት ማለት ነው። ላማለሽ ሀቢብቲ፣ ሁሉም ሰው የራሱ የሆነ እንትን አለው እኮ እንዴ፣ ፈጣሪ አለ። በቃ የራሱ የሆነ ሀሳብና አስተሳሰብ አለ። ፈጣሪ ጥሎ አይጥልም። አብርሽ ባደረገው መልካም ነገሮች እግዚአብሔር ደግሞ ይከፍለዋል ማለት ነው። እና አትዘባርቂ። በቃ ቀንተሻል፣ ቀንተሻል፣ ቀንተሻል። ቀለበትሽን ደግሞ ከፈለግሽ አታደርጊው፣ እሺ አታደርጊው። አብርሽም ከዚህ በኋላ ውልቅ ያደርግልሻል። ቆይ አብርሽ ቀለበቱን አውልቀው አውልቀው፣ ዘናበል ፈታበል፣ relax አድርግሽ። መልካም መቃጠል ሩታዬ፣ እንወድሻለን።